ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ሐምሌ 28 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችንም የኢትዮጵያ ሰብአዊ መብቶች ኮሚሽን ከ7.8 ሚሊየን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ማስታወቁን፣ ሌተናል ጀነራል ጻድቃን ገብረትንሳኤ በሌተናል ጀነራል ታደሰ በሚመራው ጊዜያዊ አስተዳደር ለውጥ ይመጣል ብለው እንደማይጠብቁ መናገራቸውን፣ የዓለም የንግድ ድርጅት አባል ለመሆን የመጨረሻው ምዕራፍ ላይ የምትገኘው ኢትዮጵያ የግድ የባህር በር ማግኘት እንዳለባት መነገሩን የተመለከቱ አበይት ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከ7.8 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው የ2017 ዓ.ም ሪፖርት በመላ ሀገሪቱ ከ7.8 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ይፋ አድርጓል። የጸጥታ ችግር ባለባቸው አካባቢዎች በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ያስታወቀው ኮሚሽኑ አገልግሎት መስጠት ያልቻሉ በርካታ ትምህርት ቤቶች እንዳሉም ገልጿል። በተለይም በአማራ ክልል ውስጥ ባለው ወቅታዊ ሁኔታ ምክንያት ከ3700 በላይ ትምህርት ቤቶች አገልግሎት መስጠት ማቆማቸውን ሪፖርቱ ይፋ አድርጓል። ይህ ብቻ ሳይሆን የመምህራን ደሞዝ በወቅቱና በአግባቡ አለመከፈል እንዲሁም በተለያዩ አካባቢዎች ትምህርት ቤቶች መዘጋት ችግሩን አባብሰውታል ብሏል። በሪፖርቱ በርካታ ጉዳዮችን ያነሳው ኢሰመኮ የሰብአዊ ድጋፎች የሚያቀርቡ ድርጅቶች አገልግሎት መቋረጥ በተፈናቃዮችና ድጋፍ በሚሹ ማህበረሰቦች ላይ የምግብ ዋስትናና የተመጣጠነ ምግብ እጥረት እንዲከሰት ማድረጉን ተጠቅሷል። ይህ ሁኔታም በተለይም ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ ጉዳት እያስከተለ መሆኑ በሪፖርቱ ተገልጿል። በተጨማሪም በሀገሪቱ የተለያዩ አካባቢዎች የወባ፣ ኮሌራና ኩፍኝ በሽታዎች በስፋት ተከስተዋል ያለው ኢሰመኮ ከጥር እስከ ሚያዝያ 2017 ዓ.ም ባለው ጊዜ ውስጥ ብቻ 1.9 ሚሊዮን በላይ የወባ፣ 4000 በላይ የኮሌራና 3900 በላይ የኩፍኝ ክስተቶች መመዝገባቸውንና በእነዚህ በሽታዎችም በድምሩ 141 ሰዎች ሞተዋል ብሏል። ሌተናል ጀነራል ጻድቃን ገብረትንሳኤ በሌተናል ጀነራል ታደሰ በሚመራው ጊዜያዊ አስተዳደር ለውጥ ይመጣል ብለው እንደማይጠብቁ ተናገሩ። በአቶ ጌታቸው ረዳ አስተዳደር የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ በአሁኑ ወቅት ክልሉን እየመራ ያለውን የሌተናል ጀነራል ታደሰ ወረደ አስተዳደር በእርግጠኝነት ለውጥ አያመጣም ሲሉ ተናግረዋል። ሌተናል ጀነራል ጻድቃን ከጊዜያዊ አስተዳደር አመራርነታቸው እስካሁን ድረስ እያደረጉ ስላለው ፖለቲካዊ ተሳትፎች ተያያዥ ሀሳቦችን አስተያየት በሰጡት ቃለ መጠይቃቸው ላይ በርካታ ጉዳዮችን አንስተዋል። የቀድሞ የጦር መኮንን አዲስ የለውጥ እንቅስቃሴ እየመሩ መሆናቸውን ሲናገሩ አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል፣ የምመራው እኔ ነኝ ሲሉም ገልጸዋል። አረና፣ ውናት፣ ባይቶና እንዲሁም ስምረት ፓርቲዎች የዚህ አካል ሲሆኑ ወታደራዊ አመራሮቹ ደግሞ ሌተናል ጀነራል ጻድቃንና ብርጋዴር ጀነራል ተክላይ አሸብር መሆናቸውንም ተናግረዋል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጄኔራሉ ዋነኛ ዓላማቸው በትግራይ መንግስት ለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን እንዲሁም ደግሞ ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚሉ መሆናቸውን ጠቁመዋል። ሌተናል ጄኔራል ጻድቃን ትግራይ ብሮድካስቲንግ ሰርቪስ ወይም TBS ከተባለ ሚዲያ ጋር ባደረጉት ቃለ ምልልስ በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት ብዙ ለውጦችን ለማምጣት የተደረጉ ጥረቶች ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ እንቅፋት ገጥሞት መክሸፉንም ተናግረዋል። የመንግስትና የፓርቲ መደበላለቅ እንዲለያይም በጽናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ተናግረዋል።
በተደረገው ጥናት መሰረትም የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየርም ብዙ ርቀት እንዳይሄዱ ለዓመታት የተበተነው ኔትወርክ ሊያሰራቸው እንዳልቻለም አክለው ገልጸዋል። የያኔው ምክትል የአሁኑ ፕሬዚዳንት ታደሰ ወረደ የሚመራው የጸጥታ ኃይልም አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ ተጠቅሞበታል ሲሉ ጻድቃን የከሰሱ ሲሆን ይህ አስተዳደርም ለውጥ የማምጣት አቅምና ቅንነት የለውም ብለዋል። የዓለም የንግድ ድርጅት አባል ለመሆን የመጨረሻው ምዕራፍ ላይ የምትገኘው ኢትዮጵያ የግድ የባህር በር ማግኘት እንዳለባት ተነገረ። የሕዝብ ተወካዮች ምክር ቤት አባልና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲሂ መህዲ በአዋዛ ከተማ ቱርክሜኒስታን በተዘጋጀውና ሶስተኛው የተባበሩት መንግስታት ባህር በር የሌላቸው ታዳጊ ሀገራት ጉባኤ አካል በሆነው የፓርላማ አባላት ፎረም ላይ ተሳትፈዋል። ምክትል ሰብሳቢው በቅድመ ጉባኤው በተካሄደ የፓናል ውይይት ላይ የባህር በር መዳረሻ የሌላቸው ታዳጊ ሀገራትን ተጠቃሚ የሚያደርግ የንግድ ስርዓት ማቋቋምና ማጠናከር በሚል ርዕስ ጽሑፍ አቅርበዋል። ዶክተር ፈቲ ማህዲ ባቀረቡት ጽሑፍም ኢትዮጵያ የባህር በር መዳረሻ የሌላት ሀገር በመሆኗ የገጠሟትን ዘርፈ ብዙ ተግዳሮቶችንም አንስተዋል። በዋናነት ከፍተኛ የሎጂስቲክስ ወጪዎች፣ ቀልጣፋና አስተማማኝ ያልሆኑ የወደብ አገልግሎትና ያልተሟሉና መሰረተ ልማቶች፣ የባህር ላይ የደህንነት ስጋቶችና በዓለም አቀፍ የእሴት ሰንሰለቶች ውስጥ የተገደበ ተሳትፎ ዋነኛ ተግዳሮቶች መሆናቸውንም ማብራራታቸውን ከፓርላማው ያገኘነው መረጃ ያመለክታል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የመጨረሻው ምዕራፍ ላይ እንደምትገኝ የጠቀሱት ዶክተር ፈቲ ማህዲ ነገር ግን ሀገሪቱ በዓለም አቀፍ የንግድ ስርዓት ውስጥ ፍትሐዊና አካታች በሆነ መንገድ ለመሳተፍ አማራጭ የባህር በር መዳረሻዎችን የግድ ማግኘት እንዳለባትም በአጽንኦት ገልጸዋል። ኢትዮጵያ ላለፉት 3 አስርት ዓመታትና ከዛ በላይ የባህር በር መዳረሻ ሳይኖራት መቆየቷ በርካታና ዘርፈ ብዙ ችግሮች እንዲገጥማት ምክንያት እንደሆነና ወደ ሁለንተናዊ እድገትና ብልጽግና በምታደርገው ጉዞ ላይም ትልቅ እንቅፋት መፍጠሩን ሰብሳቢው ጨምሮ አንስተዋል። በፓናል ውይይቶቹ ላይ የፓርላማዎቹ ሚና ወሳኝ እንደሆነ የተነሳ ሲሆን በተለይም የፓርላማ አባላት በአዋዛ የድርጊት መርሃ ግብር ውስጥ የሚገኙ እቅዶችና ግቦችን ከሀገራዊ እቅዶችና ግቦች ጋር መጣጣማቸውንና በአግባቡ መተግበራቸውን በሕግ ማውጣትና በሌሎች እርምጃዎች ክትትል ማድረግ እንደሚጠበቅባቸውም ተነስተዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በየመን በጀልባ መስጠም አደጋ 68 ኢትዮጵያውያን ስደተኞች ሕይወታቸው ማለፉ መገለጹን፣ በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የሀገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸውን ማቅረባቸውን የተመለከቱ መረጃዎችን ጨምሮ ሌሎች መረጃዎችን ያስበለጠ ይዟል። ተከታትለን እንመለስ።
በየመን በጀልባ መስጠም አደጋ 68 ኢትዮጵያውያን ስደተኞች ሕይወታቸው ማለፉ ተገለጸ። 154 ኢትዮጵያውያን ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ 68 ሰዎች ሕይወት ማለፉ ተገልጿል። ጀልባ በትላንትናው ዕለት መጥፎ የአየር ጠባይ ገጥሟት መገልበጧን የዓለም አቀፉ የስደተኞች ድርጅት ገልጿል። በየመን የተቋሙ ተወካይ ለአሶሺየትድ ፕሬስ በሰጡት ቃል በጀልባ የነበሩ 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ተወካዩ በሰጡት ቃል ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱንና በሌላ ቦታ የተገኘ 14 አስክሬን ደግሞ ወደ ጤና ተቋም መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውን አመላክተዋል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዘናቸው ቃል አቀባዩ ተናግረዋል። ይህ ልብ የሚሰብር ክስተት የስደተኞቹን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ህገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎች ለሚያደርጉ ስደተኞች የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመላክት ነው ብለዋል። ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎች እንዲያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶች እንዲያሰፉ እንሞግታለን ብለዋል። ኢትዮጵያውያኑ ላይ አደጋው የደረሰው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ጊዜ ነው። አደጋውን ተከትሎ የተለያዩ አካላት የሀዘን መግለጫ እያወጡ የሚገኙ ሲሆን ከእነዚህ መካከል ኢህአፓ፣ ኢዜማ፣ መኢአድና እናት ፓርቲዎች ይገኙበታል።
በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የሀገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸውን አቀረቡ። የሶማሌ ክልል የሀገር ሽማግሌዎች መሆናቸውን የሚናገሩና ቁጥራቸው ከ30 በላይ የሆኑ ሰዎች ስምና ፊርማ ያለበት ባለ 8 ገጽ የአቤቱታ ሰነድ ለጠቅላይ ሚኒስትር አብይ አህመድ ልከዋል። ደብዳቤው በቀጥታ ለጠቅላይ ሚኒስትሩ ይላክ እንጂ በግልባጭ ለብልጽግና ፓርቲ ምክትል ሊቀመንበር አቶ አደም ፋራህ፣ ለመከላከያ ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለፌዴራል ፖሊስ እንዲሁም ለገንዘብ ሚኒስቴር ባሳለፍነው ሐሙስ ማስገባታቸው እንደነገሩ በመጥቀስ ሪፖርተር ዘግቧል። እነዚህ የሀገር ሽማግሌዎች በአቤቱታ ሰነዳቸው እንዳመላከቱት ከቅርብ ጊዜ ወዲህ የሶማሌ ክልል በገጠመው ወቅታዊና አሳሳቢ ካሉት አደጋ በተጨማሪ የቆዩና ነባር ችግሮች ተደራርበው ችግሩን ለቀውስ ተጋላጭ እንዳደረጉት ተናግረዋል። የክልሉ መንግስት ከሰሞኑ መዋቅራዊ አደረጃጀት የሚለውጥ እርምጃ መውሰዱ ለቀውስ ሊያጋልጥ የሚችል ቅድሚያ የሚሰጠው አሳሳቢ ጉዳይ መሆኑን ጠቅሰዋል። አዳዲሶቹ መዋቅሮችም ቀድሞውንም ቢሆን ለግጭት ተጋላጭ ከሆኑ አካባቢዎች ጋር በቀጥታ የሚገናኙ ናቸው የሚለው የአቤቱታ ሰነድ ክልሉን ከአጎራባች ክልሎች በተጨማሪ በጎሳዎች መካከልም መቃቃርና ግጭት ሊያመጡ የሚችሉ መሆናቸውን ያስረዳሉ። የአቤቱታ ሰነድ ከዚህ አሳሳቢ ወቅታዊ ችግር በተጨማሪ በክልሉ አሉ የሚሏቸውን ችግሮች ያካተተ ሲሆን ከእነዚህ መካከልም የመልካም አስተዳደር ችግሮች፣ ሙስና፣ ብልሹ አሰራርና ህጋዊ ባልሆነ መንገድ የህዝብን ሀብት መጠቀም እንደሚገኙበት ተጠቁሟል። ይህንኑ የሀገር ሽማግሌዎች ቅሬታ በሚመለከት ምላሽ የሰጡት የክልሉ መንግስት ኮሚኒኬሽን ዋና ኃላፊ አቶ መሐመድ አደን አቤቱታ ያቀረቡ ሰዎች የሀገር ሽማግሌዎች ተብሎ ሊጠሩ አይገባም ብለዋል። አቶ መሐመድ አክለውም የሀገር ሽማግሌዎች ምክር ቤት በክልሉ በህጋዊ መንገድ ተቋቁሞ በተቋም ደረጃ ስራዎችን እየሰራ መሆኑን በማንሳት አቤቱታ ይዘን መጣን የሚሉ ሰዎች የዚህ ምክር ቤት አባል አይደሉም ብለዋል። ግለሰቦቹ በማስረጃና ተጨባጭ መረጃ ያልተደገፈና አሉባልታ ላይ የተንተራሰ ነው ሲሉ ገልጸዋል። አምስተኛው ዙር ወጣቶች አመራር ኮንፈረንስና የውድድር መርሃ ግብር ከሴፍት ላይት ኢኒሼቲቭ ጋር በመተባበር እንደሚካሄድ ተገለጸ። አምስተኛው ዙር የወጣቶች አመራር ኮንፈረንስና የውድድር መርሃ ግብር የመክፈቻ ስነ ስርዓት በአፍሪካ ኢኮኖሚክ ኮሚሽን አዳራሽ ተካሂዷል። የዘንድሮ ኮንፈረንስና የውድድር መርሃ ግብር የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ከሴፍ ላይት ኢኒሼቲቭና ከዩኤን ውመን ኢትዮጵያ ጋር በመተባበር እንደሚካሄድ ተገልጿል። በመክፈቻ ስነ ስርዓቱ ላይ መልእክት ያስተላለፉት ዶክተር ኤርጎጌ ተስፋዬ ዓለማችንም ሆነች ሀገራችን ኢትዮጵያ አካታችና ዘላቂነት ያለው ዲጂታል ኢኮኖሚ ለመገንባት ትኩረት ሰጥታ እየሰራች መሆኗን ጠቅሰዋል። ሚኒስቴር መስሪያ ቤቱ በቀጣይም የኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ዲጂታል ኢኮኖሚ ስርዓቱ ሴቶች፣ ታዳጊዎችና ወጣቶችን አካታችና ተደራሽ ያደረገ እንዲሆን በቅንጅት እንሰራለን ብለዋል። ሴፍ ላይት ኢኒሼቲቭና አጋሮች የተሟላ ስብዕና ያላቸው የወደፊት መሪና ዲፕሎማት ወጣቶችን ለማፍራት ላለፉት ተከታታይ ዓመታት እያከናወናቸው ላሉ ተግባራት ምስጋና አቅርበዋል። አስፈላጊውን እገዛና ድጋፍ እንደሚያደርግም አረጋግጠዋል። ወጣቶችም ያላቸውን እውቀትና ክህሎት ለማዳበር፣ ራሳቸውን ለማብቃትና የእርስ በርስ ግንኙነታቸውን ለማጠናከር በትጋት እንዲሰሩ መክረዋል። በተመድ የወጣቶች ሰላም አምባሳደርና የሴፍ ላይት ኢኒሼቲቭ መስራችና ስራ አስኪያጅ ስለሺ ኡመር በበኩላቸው ድርጅቱ ወጣቶች በአመራርነትና ዲፕሎማሲ ዙሪያ በጥልቀት በመነጋገር ለችግሮች መፍትሄዎች እንዲያመላክቱ ለማስቻልና በዘርፉ ያላቸውን አቅም ለማሳደግ ያለም የግንዛቤ ማስጨበጫ እንዲሁም የአምሳል ውድድር መድረኮች ሲያዘጋጅ መቆየቱን ተናግረዋል። የአፍሪካ ህብረት ከ50 በላይ የአልሸባብ ታጣቂዎች በደቡባዊ ሶማሊያ መገደላቸውን አስታወቀ። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አዊሶም በሶማሊያ የመንግስት ኃይሎች የሚደገፉት ወታደሮቹ ባሳለፍነው አርብ በደቡባዊ ሶማሊያ በባረሬ ከተማ በተካሄደ ከባድ ውጊያ ከ50 በላይ የአልሸባብ ታጣቂዎችን መግደላቸውን አስታውቋል። አዊሶም ከሶማሊያ መዲና ሞቃዲሾ በሰጠው መግለጫ በባሪሬ በተልዕኮ ወታደሮች ላይ ከፍተኛ ጉዳት ደርሷል የሚሉ የሚዲያ ዘገባዎችን አስተባብሏል። የተልዕኮ ኃይሎች ከሶማሊያ ብሔራዊ ጦር ኃይሎች ጋር በመተባበር ከተማዋን መልሶ ለመቆጣጠር ሐምሌ 25 ቀን ጥቃት መጀመሩን ግልጽ ማድረግ ይፈልጋል ሲል የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ገልጿል። አውሶም ይህን ያለው አልሸባብ በተካሄደው ከባድ ውጊያ የአፍሪካ ህብረት የወታደሮች ተሽከርካሪዎች መውደማቸውንና የተልዕኮ ወታደሮች ማፈግፈጋቸውን መገለጹን አስመልክተው በሰጠው ምላሽ ነው። የጋራ ወታደራዊ ዘመቻው ለአሸባሪዎች ቡድን ከፍተኛ ኪሳራ አስከትሏል። ከ50 በላይ የአልሸባብ ታጣቂዎች ሲገደሉ ሌሎች በርካታ ከባድ ጉዳት ደርሶባቸዋል ሲል የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማስታወቁን ዥንዋ ዘግቧል። ከሞቃዲሾ በስተደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ የምትገኘው ባሪሬ ከተማ በሸበሌ ወንዞች ዳርቻ ከሚገኙ ስትራቴጂካዊ አካባቢዎች አንዷ ስለመሆኗም ይነሳል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
ሬማ ኮንስትራክሽን በባህር ዳር ከተማ ከ6 ቢሊዮን ብር በላይ በሚገመት ወጪ ስድስት ግዙፍ ፕሮጀክቶችን እየሰራ እንደሚገኝ ገለጸ። የሬማ ጀነራል ቢዝነስ አካልና እህት ኩባንያ ሬማ ኮንስትራክሽን በአማራ ክልል ዋና ከተማ ባህር ዳር ከ6 ቢሊዮን ብር በላይ የሚያወጡ ስድስት ግዙፍ ፕሮጀክቶች ላይ እየሰራ እንደሚገኝ አስታውቋል። የሬማ ጀነራል ቢዝነስ መስራችና ባለቤት አቶ ፍቅሬ አስፋው በባህር ዳር ከተማ ላይ የከተማ አስተዳደሩ ፕሮጀክቶች የሆኑ ሁለት ፕሮጀክቶችን በታቀደ ጊዜ አጠናቀው ማስረከባቸውን እንዲሁም ሌላ ሁለት ፕሮጀክቶች ላይ እየሰሩ እንደሚገኙ ተናግረዋል። በተጨማሪም በግላቸው ከከተማ አስተዳደሩ ቦታ በመረከብ ሁለት ፕሮጀክቶች ላይ ግንባታ መጀመራቸውን ለአባይ ቴሌቪዥን ተናግረዋል።
የመጀመሪያ ፕሮጀክታችን ባህር ዳር ከተማ ስንገባ መናፈሻው ነው፣ ዘመናዊ መናፈሻ ነው። ከዛ ቀጥሎ ደግሞ አስፋልት ሰርተናል። ቀበሌ 4 ካጅብ እስከ ወደ አዲሱ ድልድይ የሚወስደውን እኛን የሰራ ነው። ቄራን አሸንፈናል። ስራ ላይ ነው ያለ። ኮሪደር ልማትም ወደ በአጠቃላይ ዘመናዊ፣ በጣም ዘመናዊ የተባለ እጅግ በጣም በፍጥነት እየሄደ ያለ ፕሮጀክት አለ። እንዳውም እሱ ያው ያለምንም ክፍያ ነው ወደ ስራ መጀመሪያ ቀድመን የገባን። Almost አሁን 60% ላይ የደረሰ የኮሪደር ልማት አለ። ከዚህ እነዚህ ስራዎች የመንግስት ሲሆኑ የእኛ ደግሞ በግላችን almost የድርጅቱ ቀበሌ 5 ማለት ዘመናዊ ሆቴል፣ five star ሆቴል ለመስራት አሁን መስከረም ላይ ይጀምራል። ዝግጅት ላይ ያለ ነው። Almost ያው በጀት ይዞ ገብቷል። ስራ እንቅስቃሴ ላይ ነው ያለ። አሁን ጀምረናል። ከዛ ውጭ ደግሞ ሞልም አለ። የመንግስት ፕሮጀክት አሁን ላይ ባለው almost እየሰራናቸው ያሉ ፕሮጀክት ጠቅላላ ከ3.5 እስከ 4 ቢሊዮን ብር ይደርሳሉ ያሉ ስራዎች። ግን ከነዚህ በእኛ ግን የሚንቀሳቀሱ ያለ እስከ 3 ቢሊዮን ብር አሁን ላይ እያንቀሳቀስ ነው። የእኛም ፕሮጀክት እስከ 3 ቢሊዮን ብር መድበን እየሰራንበት ያለበት ወቅት ነው ያለ። ሆቴሉና ሞሉን እነሱ almost ወደ ስራ ገብተናል። በጀት ይዘን የገባን አስፈላጊውን ነገር አሟልተን ፕሮጀክቱ ላይ ጀምረናል። አሁን
ባለሀብቱ አቶ ፍቅሬ ለባህር ዳር ከተማ አስተዳደር ገንብተው ካስረከቧቸው ፕሮጀክቶች አንደኛው የ1.5 ኪሎ ሜትር እርዝማኔ ያለው አስፓልት እንደሆነና በ2 ወር ውስጥም ሰርተው ማስረከባቸውን ለጣቢያችን ተናግረዋል። ሌላኛው የቆሻሻ መጣያ የነበረ በ2 ሄክታር ይዞታ ላይ የሚገኝ ቦታን ከከተማ አስተዳደሩ ተረክበው ደረጃውን የጠበቀ የሕዝብ መናፈሻ በ8 ወራት ውስጥ ገንብተው ለባለቤቱ ለከተማ አስተዳደሩ አስረክበናል ብለዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳለማው በከተማዋ ለሚገኙ ኮንትራክተሮች ከተማ አስተዳደሩ አስፈላጊውን ድጋፍና ክትትል እንደሚያደርጉ ተናግረው ስለ ሬማ ኮንስትራክሽንም ተከታዩን ብለዋል።
ብዙ ኮንትራክተሮች በእጃችን ስላሉ ባህር ዳር ከተማ ላይ ቅድሚያ ክፍያ 100% ካልከፈለው ስራ አይሰራም። ሬማ ግን ይህንን የአልማ Waterfront ፕሮጀክታችን መጀመሪያውንም ሳንከፍለው ስራውን ቀጥል ይሰጥሃል ስንለው አምኖ ገብቷል። ያመነበት መሰረታዊ ምክንያት ከዚህ በፊት በሰጠነው ፕሮጀክቶቹ በነበረን የአመራር እምነት በመኖሩ እንጂ ሌላ ምንም የተለየ ነገር ስላልነበረው ነው። ወዲያውኑም ደግሞ ይህንን መሰረት ተደርጎ የሚያስፈልገው ቅድሚያ ክፍያ እንዲተላለፍ ተደርጓል ማለት ነው። ባህር ዳር ከተማ ላይ ስራ በሚሰሩበት ጊዜ ማናቸውንም ችግር በመፍታት ስራ በማያስቆሙበት የተመቻቸና የተደላደለ ሁኔታ ነው የምንፈጥርላቸው። ለምሳሌ ይህንን ፕሮጀክት አሁን የምንለውን ፕሮጀክት የአንድ ዓመት ፕሮጀክት ነው የተዋዋልነው። አሁን ግን በፈጠርንለት ምቹ ሁኔታ ጥቅምት የዝናብ ወቅት እንዳለፈ ሰርቶ ይወጣል። በግማሽ የግንባታ ጊዜውን አሳጥሮታል። በግማሽ የግንባታ ጊዜን ማሳጠር ማለት ለኮንትራክተሮች ትልቅ ትርፍ ነው።
ባለሀብቱ የግላቸው የሆነና ለባህር ዳር ከተማም የመጀመሪያ ይሆናል የተባለለት ባለ አምስት ኮከብ ሆቴል ለመገንባት ስራ መጀመራቸውንም ተናግረዋል።
127 ሚሊዮን ብር ነው የገዛ ነው ያሸነፍነው ጨረታውን። እሱን ደግሞ በአንድ የሚከፈል ተብሎ ነው ጨረታው ላይ እንትን ያልነ። ለዛም ክፍያችን ከፍለን አሁን almost ወደ ግንባታ እየገባን እና መስከረም ላይ ያው already ሙሉ በሙሉ መስከረም ላይ እንጀምራለን። ሆቴሉ 3000 ካሬ ነው የሚያርፈው።
ትንሽ ቦታ ላይ ያልፈረሰ ያልተረከብነው ቦታ አለ። ከተማ አስተዳደሩ ጨረታ የከፈልንበት ዋጋ ማለት የከፈልንበት ቦታ ያልተረከብነው አለ። ሆቴሉ ደግሞ five star ሆቴል ነው። Almost እንግዲህ የዓለም አቀፍ ሆቴል እንደ ማንኛውም በጣም ዘመናዊ በሚባል ማንኛውም ነገር አሟልቶ international ሆቴል ይሆናል ብለን ነው የምናስብ። ይህ እንግዲህ የባህር ዳር መጀመሪያ ይሆናል ብለን ነው እንግዲህ drawing ኣችንም በእቅዳችንም ለዛ ነው ወደ 2.5 ቢሊዮን ብር መድበን ወደ ስራ ገብተናል። Almost ወደ ላይ 15 ነው፣ 15 ፎቅ ነው እና ዘመናዊ five star ሆቴል ነው የምናደርገው። Almost እንግዲህ መስከረም ጀምሮ በአንድ አመት ውስጥ እናጠናቃለን ብለን እናስባለን እንደኛ ማለት ነው።
ሌላኛው በ1 ቢሊዮን ብር ወጪ 4000 ካሬ ሜትር ላይ ያረፈ ባለ 12 ፎቅ ዘመናዊ ሞል ለመገንባት የቅድመ ዝግጅት ስራቸው መጀመራቸውንም አቶ ፍቅሬ ተናግረዋል። ሬማ ኮንስትራክሽን የደረጃ 8 ፍቃድን በማውጣት ወደ ስራ ከገባ 10 ዓመታትን እንዳስቆጠረም ሰምተናል። ድርጅታቸው በኤሌክትሮ መካኒክ፣ በውሃ ስራዎች፣ በኮንስትራክሽን፣ በሪል ስቴት ዘርፍ፣ በአስመጪና ላኪነት፣ በሆቴልና በሌሎች ስራዎች እየተንቀሳቀሰ መሆኑንም አቶ ፍቅሬ ተናግረዋል። ጂኤች ስማርት ባዛር በኢትዮጵያ የመጀመሪያ የሆነውን የዋውማርት franchised ንግድ ሱቅ ከፈተ። በ1991 የተመሰረተውና ከተለያዩ ዓለም አቀፍ ሀገራት ጋር በተለያዩ የቢዝነስ ጉዳዮች ላይ ሲሰራ የቆየው ጂኤች አሊያንስ ስማርት ባዛር ባሳለፍነው ቅዳሜ ወርሃዊ ፍጆታው እነሆ በደጆ በሚል መሪ ቃል ዋውማርት በሚል brand በፍጆታ እቃ አቅርቦት ላይ የሚሰሩ የመጀመሪያዎቹን ሶስት የ franchised ሱቅ በለሚ ኩራ ክፍለ ከተማ በአያት ጸበል 49 በይፋ ከፍቷል። የኑሮ ውድነቱን ለመቀነስና የዋጋ ግሽበትን ለማረጋጋት ያግዛል የተባለው ይህ የ franchised ሱቅ የፍጆታ እቃዎችን ከመደበኛ ሱቆች ባነሰ ዋጋ ለሸማች ማህበረሰቡ ከማድረስ ባለፈ ሁሉንም አይነት መሰረታዊ የፍጆታ እቃዎች ያለምንም ተጨማሪ ክፍያ ቤት ለቤት ለማድረስ በቴክኖሎጂ የታገዘ የትዕዛዝ መቀበያ system ና የኦንላይን ሽያጭ አገልግሎት በመጪዎቹ ቀናት ወደ አገልግሎት እንደሚያስገባም በመድረኩ ላይ ተገልጿል። የ7-Eleven አሰራርን የሚከተለው ይህ ድርጅት በዋናነት የምግብ ሸቀጦችን፣ የጽዳት እቃዎችን፣ መያዣና ማሸጊያዎች እንዲሁም የጽህፈት መሳሪያዎችን በንግድ ሱቆቹ ለሸማቾች እንደሚያቀርብም ተጠቁሟል። ድርጅቱ አሁን ከከፈታቸው ሶስት ሱቆች በተጨማሪ በአዲስ አበባ 500 ሱቆችን እንዲሁም በመላው ኢትዮጵያ ከተሞች ደግሞ 1000 ስማርት የንግድ ሱቆችን የመክፈት እቅድ እንዳለውም የድርጅቱ marketing manager የሆኑት አቶ ናትናኤል በላቸው ተናግረዋል። አቶ ናትናኤል አክለውም እነዚህን ሱቆች ለመክፈትና ለሸማቹ ማህበረሰብ አገልግሎቱን ለመስጠት ሶስት ደረጃዎች መኖራቸውንም ተናግረዋል።
እኛ የምንከተለው የ 7-Eleven ን franchising system ነው። እኛ የራሳችንን ሱቅ አንከፍትም። በ franchise system ግን በርካታ ሱቆችን ለመክፈት እቅድ ይዘናል። በዚህ እቅዳችን መሰረት ደግሞ በመላው ኢትዮጵያ 1000 ሱቆችን ለመክፈት ነው አላማ አድርገን ሰንቀን የተነሳ ነው። ሁሉም ዋው ማርት የሚል ስያሜ ነው የሚሰጣቸው። የሚለዩት በኮድ ነው። Code number አላቸው እንጂ አንድ ሁለት እያሉ ይሄዳል እንጂ የስም ለውጥ አይኖራቸውም ማለት ነው። የሚተዳደሩትም በ franchiser ኡ ነው። በ GH አሊያንስ ስማርት ባዛር ነው የሚተዳደሩት። Gold እና ፕላቲነም ብለን ለይተናቸዋል። Silver የሚባለው ከ450 ሺህ እና ከዛ በላይ ማቅረብ የሚችል፣ gold የምንለው member ደግሞ ከ750 ሺህ እና ከዛ በላይ ማቅረብ የሚችል፣ platinum member የሚባለው ደግሞ 1 ሚሊዮን እና ከዛ በላይ ማቅረብ የሚችል ነው። ይሄ አሁን የጠቀስኳቸው የገንዘብ መጠን አንድ ሱቅ ከፍቶ ለማደራጀት፣ እቃ ለማሟላት፣ ሰራተኛ ደሞዝ ለመክፈል፣ የቤት ኪራይ ለመክፈል በቂ አይደለም። ይሄ በጣም ግልጽ ነው። ምንድን ነው የምናደርገው እኛ? ይህንን ገንዘብ ይዞ ወደ ድርጅታችን የሚመጣ ሰው መጀመሪያ ስልጠና ይሰጠዋል። በቂ ስልጠና ከወሰደ በኋላ ወደ ትግበራ ከመግባቱ በፊት እንዳልኩሽ የቦታ መረጣ ስራ ይካሄዳል። ቦታ መረጣው እንደተጠናቀቀ ሱቁን የማደራጀት ስራ፣ ለምሳሌ እዚህ ጋር የምታያቸውን shelf ኦች እኛ ነን የሰራናቸው በሙሉ። ይህንን የማስተካከል ስራ፣ ሱቁን የማስተካከል የማደራጀት ስራ እንሰራለን። ቀጣይ አሁንም ያ ገንዘብ እቃ እንደዚህ አስገብቶ ለመደርደር፣ ሱቁን ለማሟላት በቂ ስለማይሆን ያ ባለ ሱቅ የከፈለው ገንዘብ እንዳለ ሆኖ በሱ ላይ ደግሞ በ credit ወይም በብድር መልክ ተጨማሪ እቃዎች ይወስድና እቃው እንዲሟላለት ይደረጋል ማለት ነው።
የለሚ ኩራ ክፍለ ከተማ የወረዳ 3 የንግድ ጽሕፈት ቤት ኃላፊ አቶ ጧሂር በዳሶ በበኩላቸው ድርጅቱ ከመንግስት ጋር በመቀናጀት በወረዳው በተመረጡ ቦታዎች ላይ ሱቆችን በመክፈት መሰረታዊ የግብርናና የኢንዱስትሪ ምርቶችን በጥራትና በተመጣጣኝ ዋጋ ለሸማች ማህበረሰቡ ማቅረቡ የኑሮ ውድነቱን በአስተማማኝ ሁኔታ ለመቀነስ እንደሚያግዝም ተናግረዋል።
ኑሮ ውድነት ማረጋጋት ውስጥ በጣም ከፍተኛ ሚና ይጫወታሉ የሚል ሀሳብ አለን እንደ መንግስት። ከአምራች ቀጥታ ወደ ሸማች ነው የሚያቀርቡት። ይሄ ማለት አሁን አንዳንድ ነገሮችን እያየን ነበረ። እንደ ንግድ ጽሕፈት ቤት ኃላፊም ሌሎች ሱቆች፣ መደበኛ ሱቆችና የዚህ GH Solution ጋር በትንሹ የ100 ብር ከ150 ብር ምናምን ልዩነት አለው ማለት ነው።
የመጀመሪያ የድርጅቱ የፍራንቻይዝ ሱቅ ባለቤት የሆኑት አቶ ፍቃዱ ሙሉጌታ በበኩላቸው የንግድ ሱቁ መክፈታቸውን በተመለከተ ተከታዩም ብለዋል።
እና መጀመሪያ እንደሰማሁት ሀሳባቸው በጣም ነበር የተመቸኝ። ምክንያቱም አንደኛ አስቤዛ ላይ የሚሰሩ መሆናቸው፣ አሁን ላይ ትንሽ የዋጋውም ሁኔታ መለዋወጡ፣ የአስቤዛ ጉዳይ እኔንም ጨምሮ የአብዛኛው የማህበረሰብ ችግር ነው። ስለዚህ እሱን የሚፈታ በመሆኑና ሊከተላቸው ያሰባቸው የአሰራር ሂደቶች በጣም ስላስደሰቱኝ ልጀምረው ችያለሁኝ።
ፓልም ሪል ስቴት በፒያሳ ለሚገነባው ባለ 32 ወለል ህንፃ የሽያጭ ማስጀመሪያ መርሃ ግብር አካሄደ። ፓልም ሪል ስቴት በፒያሳ ቴዎድሮስ አደባባይ በመገንባት ላይ ለሚገኘው ኢዮር ታወር ባለ 32 ወለል ዘመናዊ የንግድና የመኖሪያ ህንፃ የሽያጭ ማስጀመሪያ መርሃ ግብር ባሳለፍነው ቅዳሜ በይፋ አካሂዷል። የፓልም ሪል ስቴት እህት ኩባንያ በሆነው ኢዮር ታወር በ3200 ካሬ ሜትር ቦታ ስፋት ላይ ያረፈ ዘመናዊ ባለ አራት ምድርና G+32 ቅይጥ አፓርትመንት ግንባታውን ከ6 ወራት በፊት በመሀል ከተማ ፒያሳ መጀመሩ ተነግሯል። ኢዮር ታወር አራተኛ ህንፃ የቁፋሮ ስራ ተጠናቆ የመሰረተ ሙሌቱ በመገባደድ ላይ እንደሚገኝ የተገለጸ ሲሆን ባሳለፍነው ቅዳሜም የመኖሪያና የንግድ ቤቶችን ሽያጭ በይፋ ጀምሯል። ይህም ህንፃ በውስጡ ከወለል በታች አራት ወለል ወይም basement፣ ዘመናዊ የመኪና ማቆሚያ፣ ከምድር ወለል እስከ ስድስተኛ ወለል በአጠቃላይ ሰባት ወለሎች ለተለያዩ ለንግድና ለቢሮነት የሚያገለግሉ ዘመናዊ የንግድ ቦታዎች መያዙን የሪል ስቴቱ ዋና ስራ አስኪያጅ ወይዘሮ ሰላማዊት አያሌው ተናግረዋል። እንዲሁም ከሰባተኛ ወለል ጀምሮ እስከ 31ኛ ወለል ድረስ ከባለ አንድ እስከ ባለ ሶስተኛ መኝታ ዘመናዊ የመኖሪያ አፓርትመንቶችን በወለል አምስት አምስት ቤቶችን መያዙንም አስረድተዋል። ሪል ስቴቱ በአዲስ አበባ ገርጂ መብራት ኃይል ባለ 21 ወለል ቅይጥ አፓርትመንት እንዲሁም በብስራተ ገብርኤል ባለ 14 ወለል የመኖሪያ አፓርትመንት በመገንባት ላይ እንዳለ የተጠቆመ ሲሆን እንደ አውሮፓውያን አቆጣጠር በ2024 አጋማሽ ሶስተኛውን ሳይቱን በቦሌ ደንበል በከፍተኛ ፍጥነትና ጥራት በማከናወን ላይ እንደሚገኝም አስታውቋል። ፓልም ሪል ስቴት እንደ አውሮፓውያኑ አቆጣጠር በ2021 በእህት ኩባንያዎቹ ባህራንና ወረታ ትሬዲንግ ተመስርቶ የሽያጭና የማርኬቲንግ ስራዎች እየሰራ የሚገኝ ድርጅት መሆኑም ተጠቁሟል።
ተከታተሉት የነበረው የዕለተ ሰኞ ሐምሌ 28 ቀን 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።